የኢትዮጵያ ኢንተርፕራይዝ ልማት እንዳስታወቀው በአገሪቱ የተከሰተውን የምጣኔ ሀብት መቀዛቀዝ ተከትሎ ያጋጠመውን የውጭ ምንዛሬ እጥረት ለማቃለል የኢንተርፕራይዝ ዘርፍ የራሱ አስተዋጽኦ እያበረከተ ይገኛል። በተለይም በዘርፉ የተሰማሩ ኢንተርፕራይዞች ተኪ በሆኑ ምርቶች ላይ እንዲያተኩሩ የተደረገው ስልት ውጤት እያስገኘ መምጣቱን በኢንተርፕራይዝ ልማት የኮሚኒኬሽን ጉዳዮች ዳይሬክተር አቶ አሸናፊ መለሰ ገልጸዋል። ባለፉት 10 ወራት ብቻ በኬሚካል፣ በጨርቃጨርቅና በቆዳ ውጤቶች እንዲሁም የቤትና የቢሮ መገልገያ ቁሳቁሶች በዘርፉ ተመርተው ለገበያ መቅረባቸውን የጠቀሱት ዳይሬክተሩም በዚህም አገሪቱ ምርቶቹን ከውጭ ብታስገባ ኖሮ ታወጣው የነበረውን 330 ሚሊዮን ዶላር ለማስቀረት መቻሉን ነው ለዶቼ ቬለ DW የተናገሩት።
አንደኛ ተኪ ምርት የሚባለው ነገር እንደ አጀንዳ ሆኖ የቀረበው ከቅርብ ጊዜ ወዲህ ነው። ስለዚህ ለእንዲህ አይነት ሀገራዊ ቀውስ ጊዜ solution መሆን እንደሚችልም ታሳቢ ተደርጎ እንዲሰራበት የሚሆነው አሁን በቅርብ ነው። ዛሬ ካሰለጠናቸው ስልጠናዎች ውስጥም አንደኛው ይህንኑ ተኪ ምርት ማለት ነው ከሌሎቹ ዘርፎች በምን ይለያል እና እንዴት አድርገንስ ነው መተካት የምንችለው በሚሉ ጉዳዮች ላይ ነው በአጀንዳነት ቀርቦ የነበረው። ስለዚህ በደንብ ትኩረት አግኝቷል ማለት ነው። በዚህ 10 ወር ብቻ ወደ 330 ሚሊዮን ዶላር የሚሆን ገቢ ይገባ የነበረ ምርት ማስቀረት ችለናል ማለት ነው፣ በሀገር ውስጥ ማምረት በመቻላችን ማለት ነው።
ከ4 ዓመታት በፊት 5000 አካባቢ የነበረው የኢንተርፕራይዝ አምራች ዘርፍ ቁጥር በአሁኑ ወቅት 53 ሺህ መድረሱን የጠቀሱት የኮሚኒኬሽኑ ዳይሬክተር ለዚህም በጥሬ ገንዘብና በካፒታል እቃዎች የተለያዩ ፕሮጀክቶች ጸድቀው በስራ ላይ እንደሚገኙ ገልጸዋል። እነኚህ ፕሮጀክቶች ለ87 ሺህ ዜጎች የስራ ዕድል መፍጠራቸውን የተናገሩት ዳይሬክተሩም ዘርፉ በአገሪቱ ዘላቂ የኢንዱስትሪ ኢኮኖሚ ለመገንባት ትልቅ አቅም እየሆነ ይገኛል ብለዋል።
እነዚህ ኢንዱስትሪዎች ሲከፋቸው ነቅለው ጥለውን የሚሄዱ አይደሉም፣ የኛው ናቸው። ቢከፋቸውም ምን ቢላቸውም ከኛው ጋር አብረው የሚቆዩ ናቸው። በተለያዩ ኢንዱስትሪ ፓርኮች በጦርነቱ ምክንያት ጫና ለመፍጠር ቆልፎ የጠፉ ብዙ የውጭ እንትኖች እንዳሉ ይታወቃል። እነዚህ ግን ኢትዮጵያውያን ናቸው እና የሚያድጉ ናቸው። ኢትዮጵያውያንን ነው የሚቀጥሩት። ኢትዮጵያዊ የሆነን ባለሙያ ነው የሚያፈሩት። አሁን ካለው ነባራዊ ሁኔታ ላይ ምናልባት ትልቅ የሚባል ነገር ላይፈጥሩ ይችላሉ። ነገር ግን ዘላቂ በሆነ መንገድ ይህን ችግር ለመፍታት ብቻ ሳይሆን ለኢትዮጵያ ኢኮኖሚ አቅም መሆን የሚችሉ ናቸው።
የኢንተርፕራይዝ አምራች ዘርፍ በበርካታ የሩቅ ምስራቅ አገራት ለታየው የምጣኔ ሀብት እድገት ማስፈንጠሪያ መሆናቸውን ዶቼ ቬሌ DW አስተያየታቸውን የጠየቃቸው የሲቪል ሰርቪስ ኮሌጅ የምጣኔ ሀብት መምህርና ተመራማሪ ዶክተር ደገላ ሄርጌኖ ይናገራሉ። በኢትዮጵያ ነባራዊ ሁኔታ የሚገኙ ኢንተርፕራይዞች በአንድ በኩል የጎላ የእድገት እድል፣ በሌላ በኩል ደግሞ ሰፊ ውስንነት እንደሚታይባቸው ነው ዶክተር ደገላ የገለጹት።
እድላቸው ሰፊ ነው። ከሀገር ውስጥ ገበያ ፍላጎት በላይ እስከ ውጭ ሀገር ሊሄዱ የሚችሉ ናቸው። ድጋፍ በትክክል ካላቸው ማለት ነው። ከውጭ የሚገቡ ምርቶችን የመተካት ነው አንዱ፣ ለምሳሌ አንዱ እድል ማለት ነው። ከውጭ የሚገቡትን መተካት ይቻላል፣ ጥራትና ደረጃውን ጠብቆ ማምረት ከተቻለ ማለት ነው። እና የሀገር ውስጥ የሸማቾችን ፍላጎት ወደ ሀገር ምርት መቀየር ሲቻል በተለይ የእነሱ ሚና እየጎላ ይሄዳል። ከችግር አኳያ ስናይ ግን በጣም በርካታ ችግሮች አሉ በኢትዮጵያ። አሁን እነዚህ ተገቢ ትራንስፎርሜሽን አላመጡም እስካሁን ማለት ይቻላል። ያላመጡት ለምንድን ነው? አንደኛ የሚሰጠው የፖሊሲ ድጋፍ ወደ ጥገኝነት የሚወስድበት እድል አለ እና የቴክኖሎጂ ድጋፍ በቂ አይደለም። እንደምታውቀው ያው ቴክኖሎጂው በጣም በፈጣን መግባት አለበት በእነዚህ ተቋማት ላይ። ቴክኖሎጂ ለመያዝ ትልቅ አስተዋጽኦ የሚያደርጉ ናቸው እነዚህ። ግን ስልጠና መስጠት አለብህ፣ ቴክኖሎጂ መስጠት አለብህ። ይሄ የቴክኒክና ሙያ ስልጠና ተቋማት ቴክኖሎጂ የሚያሸጋግሩት እነሱ ናቸው። ስለዚህ ይህን ቴክኖሎጂ ሽግግር ማሳለጥ ይጠይቃል።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የአድማጮች ማህደር።
ሰላም ጤና ይስጥልን። የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮቻችን፣ በሳምንቱ ውስጥ በደብዳቤ፣ በኢሜይል፣ ቴሌግራምና እንዲሁም በፌስቡክ በድምፅና በጽሁፍ የላካችኋቸው መልእክቶቻችሁ ተሰናድተዋል። ከኛ ጋር ቆይታችሁ ዝግጅቱን እንድትከታተሉ የአክብሮት ግብዣችን ነው። የዕለቱን መሰናዶው ክብሮም ጆሃፍ በላኩልን መልእክት ነው የምንጀምረው። መልእክቱ ቅሬታ አዘል ነው። እንዲህ ይላል። የ40/60 የጋራ መኖሪያ ቤቶች በትክክል ቆጥበው ምንም አይነት ህገወጥ ተግባር ውስጥ ያልተሳተፉ የዕጣ ዕድለኞች በምን በደላቸው ነው እድላቸው የሚበላሸው? ፍትህ ማለትስ ከኑግ ጋር የተገኘ ሰሊጥ አብረ ተወቀጥ ብሎ በጅምላ መበየን ነው ወይ? በማለት ይጠይቃሉ። አስከትለውም አስተዳደሩ ንጹሐንን ከወንጀለኞች ለመለየት ምንም ጥረት ሳያደርግ በጅምላ መበየኑ ያሳዝናል። ይሄ ዕጣ ሁሉም እኩል የተሳተፈበት ዕጣ ነው። ስለዚህ ሌቦችን ለይቶ አውጥቶ ያለ አግባብ የደረሳቸውን እጣ መሰረዝ ሲገባ ሁሉንም አንድ ላይ ጨፍልቆ እጣው ተሰርዟል ማለት ግን አግባብ ያልሆነ አካሄድና የሌላውን ዜጋ መብት መቀማት ነው ብለዋል። መብታችን ይከበር በማለትም የህጋዊ እድለኞች እጣ ፈንታ ዳግም ይጤን ዘንድ ጠይቀዋል። እኛም የሚመለከተው አካል ለቅሬታው መፍትሄ ቢያበጅለት በማለት እነሆ መልእክቱን ለአየር አብቅተናል። እናመሰግናለን። ተከታዩ መልእክት የደረሰን ደግሞ ከሂርኮ ቶለሳ ነው። የሂርኮ መልእክትም እንዲሁ በተመሳሳይ ቅሬታ አዘል ነው። እንዲህ ይላል። ሂርኮ እባላለሁ። ተወልጄ ያደግኩት መተከል ወንበራ ሲሆን በ2013 ዓ.ም. ከአርባ ምንጭ ዩኒቨርሲቲ በሃይድሮሊክስና ውሃ ሀብት ምህንድስና ተመርቄ እስካሁን ስራ ፍለጋ ላይ ነኝ። እናም በዘንድሮ ዓመት ለሶስተኛው ዙር የአባይ ሙሌት መንግስት አደራጅቶ ወደ ምንጣሮ ልኮን ነበር። ሲልከንም መድኃኒትና ሌሎች የሚያስፈልጉ ቁሳቁሶች ቀድሞ ቦታው ላይ እንደሚደርሱ ተነግረው ነበር። ነገር ግን ወደ ስፍራው ስናቀና አንድም መድኃኒት ባለመኖሩ አቶ ፉፋ መኮንን የተባሉ ግለሰብ ታመው በመድኃኒት እጦት ሕይወታቸው አልፏል። ሌሎች በርካታ ልጆችም በጣም ታመው፣ ሌሎቹ በመጥረቢያ ተቆርጠው ቁስላቸው ተመርዞባቸው እስካሁን የአካል ጉዳት የደረሰባቸውም አሉ። የሚያሳዝነው ነገር በዚህ ሁኔታ ውስጥ ሆነንም ስራውን ሰርተን ከመጣን በኋላ የሰራንበትን ክፍያ ተከለከልን። ምክንያቱ ባልታወቀ መንገድ የሰራነው ስራ በሰው ኃይል የማይታሰብ፣ በማሽን እንኳ በቀላሉ የማይቆረጥ ጉልበት በዝባዥ የሆነ ስራም ነበር። ይህንን ብሶታችንን ከተቻለ አየር ላይ እንድታውሉልን እንጠይቃለን። አመሰግናለሁ ብለውናል። አድማጫችን ላደረሱን መልእክት የሚመለከተው አካል አፋጣኝ እልባት እንደሚያበጅለት ተስፋ እያደረግን ለመልእክታቸው እናመሰግናለን። ተስፎ የተባሉ የዝግጅታችን ተከታታይ በአሜሪካ ኦሪጎን እየተካሄደ የሚገኘውን 18ኛውን የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን ውጤታማ መሆናቸውን እንዳስደሰታቸው በላኩልን አጭር መልእክታቸው ደግሞ ሰላም ዶቼ ቬለዎች፣ በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን ጎልተው የታዩበትና አንድነታችንን የገነባ ነው ብለዋል። እርግጥ ነው የኦሪጎኑ የዓለም አትሌቲክስ ሻምፒዮና ኢትዮጵያ ከረዥም ጊዜ በኋላ አመርቂ ውጤት እያስመዘገበች ያለችበት እንደመሆኑ መጠን አስደሳች ነው። በቀሪ ውድድሮችም ጥሩ ውጤት ይገኝ ዘንድ እንመኛለን። ተስፋን ግን ለተሳትፏቸው ሳናመሰግናቸው አናልፍም።
ድማም ወድጄሻለሁ ፍቅሬ ተጨንቄያለሁ። አካል ፍቅርሽ አለብኝ ጉብል ያትቅርብኝ።
የቀደምት ኢትዮጵያ ስልጣኔ ለምን ቀጨጨ በማለት የሚጠይቀው የዘወትር ተሳታፊያችን የመቶ አለቃ ውቤ ታሪኩ ተከታይ መልእክት ደግሞ እንዲህ ይላል። ለእድገት መቀጨጭ መሰረታዊ ምክንያቶች ውጫዊና ውስጣዊ ሁኔታዎች ናቸው። ውጫዊ ሁኔታ ስንል ዓለም አቀፋዊ ተጽዕኖዎችና መሰል ተያያዥ ችግሮች ሊሆኑ ይችላሉ። ውስጣዊ ሁኔታዎች ስንል ደግሞ የሀገር ውስጥ ፖለቲካዊ፣ ኢኮኖሚያዊና ሌሎች ገፊ ምክንያቶችም ሊሆኑ ይችላሉ። የውጭ ተጽዕኖ እንደተጠበቀ ሆኖ በውስጣዊ ዘርፈ ብዙ ምክንያቶች ሀገራችን ቁልቁል እየተንደረደረች ነው። የቆመችበት መሰረት እየተንሸራተተ እየከዳት ነው። ትናንት የሀገሪቱ መለያ የነበሩ ሀገራዊ ማንነቶች ሆን ተብሎ ተዘምቶባቸዋል። በእነዚህ ውድ ማንነቶች ትውልዱ አንገቱን እንዲደፋና በተዋራጅነት ስነ ልቦና እንዲታወክም ተደርጓል። ለዚህ የጥፋት ዓላማ ያመች ዘንድ ህዝቡ የኔ ነው የሚለውን ማንነቱን ማሳጣት ነው። ይህ ይሆን ዘንድ ደግሞ በትምህርት ተቋማት ላይ የጥፋት በትር ማሳረፍ፣ ትውልዱን የማይንቀሳቀስ ሽባ ማድረግና በሀገሪቱ ጉዳይ ላይ በሰንካላ ምክንያቶች እንዳያተኩር ማድረግ ነው። እንደሚታወቀው ትምህርት ለአንድ ሀገር መተኪያ የሌለው መሰረት ነው። በትምህርት የወደቀ ዜጋ ከስልጣኔ የተገለለ ነው። ስልጣኔ የሌለው ህዝብ ከጋራ ማንነት የራቀና በግለኝነት በሽታ የተለከፈ ነው። ቢታከም ከዚህ በሽታ ሊፈወስ አይችልም። የሚያሳዝነው ነገር ደግሞ ዛሬ መንጃ ፍቃድ ወይም የቀበሌ መታወቂያ ከማውጣት ይልቅ ሳይማሩ የትምህርት ማስረጃዎችን ማግኘቱን እጅጉን ይቀላል። ብዙዎች ተማርን ብለው የሚንጠራሩት ትምህርት ቤት ደጃፍ ደርሰው የማያውቁ የከፍተኛ ትምህርት ተቋም ማስረጃን የያዙ ናቸው ይላሉ ውቤ በመልእክታቸው። አያይዘውም ይህ አሳዛኝ ክስተት ሀገራችን በሁለንተናዊ መልኩ የተጎሳቆለችና የተጎዳች እንድትሆንና በራሷ የማትተማመን የውጭ ጥገኛ እንድትሆን አድርጓታል። ያልተማረ ዜጋ ሚዛኑን ጠብቆ ሊቆም አይችልም። ነፋስ በነፈሰበት አቅጣጫ የሚገፋ ነው። ባለፉት 30 ዓመታት የታዘብነው ነገር ቢኖርም ይህንኑ ነው።
ስብሰባ ተብሎ ተጠርቶ በጫት ተገዝቶ በሀገሪቱ ላይ አሳፋሪ ውሳኔ ወስኖ የሚወጣ ትውልድ ነው የተፈበረከው። ለምን ተብሎ አይሞገትም። ይህ አይሆንም አይበጅንም አይልም። እዚህ ግባ ለማይባል ሕይወቱን ስንዝር ፈቀቅ ለማያደርግ ጥቅም ይደለላል። ይህ አሁን በየአካባቢው የሚታየው ሁከትና እልቂት የትምህርት ስርዓቱ ውድቀት መለኪያ ሚዛን ነው። ስለዚህ የትምህርት ሚኒስትሩ የሚመለከታቸውን ሀገር ወዳድ የትምህርት ባለሙያዎች ትምህርቱን ከወደቀበት አሳፋሪ ውድቀት ሊታደጉት ይገባል። በተረፈ ቸር ይግጠመን፣ ቸርም ያሰማን በማለት ውቤ የዕለቱን መልእክታቸውን አሳርገዋል። የዘውትር ተሳታፊያችን መቶ አለቃ ውቤ ታሪኩን እናመሰግናለን።
ድማም ፍቅርሽ አለብኝ ጉብል ተያትቅሪብኝ፣ ድማም ፍቅርሽ አለብኝ ጉብል ተያትቅሪብኝ።
ሰላም የዶቼ ቬለ ጋዜጠኞች፣ ሰሞኑን በ data መቆራረጥ ምክንያት በቀጥታ ስርጭት ገባ ወጣ ብልም ተመልሼ ሙሉ ስርጭቱን አዳምጣለሁ ያሉን ደግሞ የቀጥታ ስርጭታችን ቤተኛ ኡም ፈርሃን ናቸው ከሳውዲ አረቢያ። ኡም በዛሬው መልእክታቸው የባለፈውን የኢድ አል አድሃ በዓል ወይም የአረፋ በዓል የእንኳን አደረሳችሁ መልእክት ከእናንተና ከአድማጮች እንደደረሰኝ አልዘነጋም። ቢዘገይም ከልብ አመሰግናለሁ። ዛሬ ከደሴ ጥቁር አሚን ባለፈው ሳምንት ለሰጡት ወቅታዊ የአካባቢያችንን ችግር በተመለከተ እኔም ከቤተሰቦቼ የምሰማው ስለሆነ ሰሚ ብናገኝ በድጋሚ እንማጽናለን። ይህን ሁሉ ችግር ተቋቁመው ለልጆቻቸው በዱር በገደሉ በዳገት በሜዳው ውሃና ማገዶ ለመፈለግ የሚባትቱ ወላጆች አላህ ብርታቱን ይስጣቸውም ብለዋል ኡም ፈርሃን ከሳውዲ አረቢያ። እነሆ እኛም መልእክቱን አድርሰናል። ኡምን እናመሰግናለን። ተሳትፎ በዚህ ይቀጥል እንላለን። ተከታዩ መልእክት ደግሞ ከአበራ ውዱ ከሱዳን ጋዳሪፍ ነው የደረሰን። እንዲህ ይላል። ሰላም ጤና ይስጥልን የዶቼ ቬለ አዘጋጆች በሙሉ እንደምን ከርማችሁልኛል? ምዕራባውያን ከእንግዲህ የነበራቸውን ጭፍን የበላይነት አስተሳሰባቸውን አሽቀንጥረው መጣልና ከምስራቁ ጋር እኩልነትን አጣጥሞ ተስማምቶ መሄድ እንዳለባቸው ይሰማኛል። ከእንግዲህ እኔ የበላይ ነኝ፣ የኔ ብቻ ነው የሚሰማው የሚለው ቋንቋ እንደማያዋጣ መረዳትም አለባቸው ብለዋል አበራ ውዱ ከሱዳን ገዳሪፍ። አበራን ለተሳትፎ እናመሰግናለን። ተሳትፎ ግን በዚህ ይቀጥል እንላለን።
አንቺ ጤና ሆነሽ ፍቅሬ፣ እኔ ጤና እያጣሁ፣ እኔ ጤና እያጣሁ፣ እኔ ጤና እያጣሁ፣ ከስቼ ጠቁሬ ፍቅሬ ከሰውነት ወጣሁ፣ ከሰውነት ወጣሁ፣ ከሰውነት ወጣሁ።
በተከታይነት ደግሞ አድማጮቻችን በድምጽ የደረሱንን መልእክቶች ነው የምናስደምጣችሁ። ቀዳሚ የምናደርገው ድርቤ የተባሉ አድማጫችን ከደቡብ ምዕራብ ኢትዮጵያ ክልል ኮንታ ዞን የላኩልንን ነው። እንዲህ ይላል።
Hi hi ዶቼ ቬለዎች፣ ሰላም ናችኋ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ሰላማችሁ ብዝት ይበል። ዛሬ እዚህ ያለው ትሮ የገባሁት አንድ ነገር ልነግራችሁ ነው። እኔ record ማድረግላችሁ ከኮንታ ዞን ነው፣ ደቡብ ምዕራብ ኢትዮጵያ አዲስቷ፣ እና ከዚህ አንድ ሀሳብ ባጋራችሁ ብዬ ነው። ሀሳቡ ምንድን ነው? ደቡብ ምዕራብ ኢትዮጵያ አዲሱ ደቡብ ምዕራብ ኢትዮጵያ ሆኖ ሲወጣ ሁሉን ባካተተ መልኩ መሆን አለበት ብሎ ህዝቡ፣ የእኛም ህዝብ፣ የሁሉም ህዝብ ማለት ነው፣ ደቡብ ምዕራብ ኢትዮጵያ ላይ ያለው ህዝብ አጠቃላይ ተነስቶ የክልልነት ጥያቄ ጠይቆ በህጋዊ ሁኔታ ምላሹን አግኝቷል። ከዛ በኋላ አሁን ደግሞ ክላስተር መደራጀት አለበት። ከዚህ በፊት ደቡብ ክልል ላይ የሚያየ ነው፣ በአንድ ቦታ ሆኖ እኛ ተጎድተናል። ስለዚህ በክላስተር መደራጀት አለበት፣ በአራት ቦታ መሆን አለበት፣ ስልጣኑ በሁሉ ቦታ መሆን አለበት ተብሎ ተወስኗል። ከዛ በኋላ አሁን ኮንታን ባላማከለ ሁኔታ ለኮንታ የማይገባውን ክላስተር ሰጥቶ ሁለት ክላስተር ብቻ ነው የተሰጠው፣ COC center እና መስኖ center ማለት ነው። እና እኛ ከዚህ በፊት ተረግጠናል። ብዙ መሰረተ ልማቶች አልፎብናል። ብዙ መንገድ ሲገባን መንገድ አልወጣልንም። ስለዚህ አሁን በዛ ዙሪያ ላይ ልማቱን እኩል ለመጠቀም ያህል የተደረገ ያለው ነገር ትክክል አይደለም።
ተከታዩ በድምጽ የደረሰን መልእክት ደግሞ የላኪው ስም አልተገለጸም። መልእክቱ በመንግስትና በትግራይ ኃይሎች መካከል ሊደረግ በሂደት ላይ ስላለው ድርድር ነው ማሳሰቢያ የሚሰጠው። መልእክቱ እንዲህ ይላል።
አለው ውድ ጀርመኖች፣ አብይ ከህወሓት ጋር እንደሚደራደር ይፋ አድርጓል። በዚህ ድርድር ውስጥ ከሚካተቱት ጉዳዮች ውስጥ አንደኛው ወልቃይት እንደሆነ ሰምተናል። የወልቃይትና የራያ ጉዳይ። ይሄን ጉዳይ ህወሓት እንደሚያነሳው ከሰማን፣ በህወሓት በኩል ያለው ተደራዳሪ ካለ መንግስት ገለልተኛ ሆኖ ማደራደር ያለበት ህወሓትና የአማራ ወኪሎችን ነው። በዚህ ጉዳይ ላይ አማራ ምንም ነገር እንዲደራደር አልተፈቀደለትም። ለምን ቢባል ህወሓትን ከዛ አደራድሮ ሁለቱ ወገን ነው እንግዲህ ማደራደር ያለበት መንግስት። ህወሓት የሚያነሳቸው ጥያቄ አለ፣ አማራዎች የሚያነሱት ጥያቄ አለ። የህወሓትን ብቻ አዳምጦ የአማራውን ጉዳይ አላዳምጥም ማለት ምን ማለት ነው? ይሄ ዘላቂ ሰላም ሀገሪቷ ላይ ያመጣል? ፈጽሞ እንኳን አያመጣም እኮ። እንዲያው መንግስት በኃይል ነገሮችን እፈታለሁ እንኳን ቢል እንዴ ዞሮ ዞሮ ሌላ ጦርነት ነው እንጂ የሚካሄደው አማራ ዝም ብሎ የሚቀመጥ ነገር ነው እንዴ? አይደለም እኮ። ስለዚህ ማድረግ የነበረበት መንግስት ምንድን ነው? ከህወሓት ወገን ልክ እንዳስቀመጡት ሁሉ ከአማራም ወገን ተወካይ ነው የሚሉትን ሰዎች ወስዶ በወልቃይት ጉዳይ የወልቃይትን ሰዎች የራያን ጉዳዮች ሰው አስቀምጦ ማደራደር ነው ያለበት።
በተከታይነት ደግሞ የአፋልጉኝ መልእክት የምናስደምጣችሁ ይሆናል። አድማጮቻችን፣ መልእክቱን ያደረሱን አብዱ ታደሰ ናቸው ከወረውታ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዶይቼ ቬለ አዘጋጆችና አቅራቢዎች በሙሉ እንዴት ከርማችሁልኛል እያልኩኝ የአፋልጉኝ መልእክቴን ሳቀርብ በእናንተ በኩል የጠፋብኝ ወንድሜን እንደማገኘው በመተማመን ነው ብለውናል። ተፈላጊው አህመድ መሐመድ ወይም አህመድ ሙጢ ይባላል። በባለፈው የህልውና ዘመቻ ዘመን እስካሁን ያለበት ሁኔታ አይታወቅም ብለውናል። አህመድ መሐመድ ወይም በቅጥል ስሙ አህመድ ሙጢ የተወለደው በወረባቦ ወረዳ በ018 ቀበሌ ሲሆን ባለፈው ሐምሌ 2013 ዓመተ ምህረት በወታደርነት ዘምቶ ነገር ግን እስካሁን ያለበት ቦታ አልታወቀም ብለውናል። ተፈላጊው ያሉበትን አድራሻ የሚያውቅ በስልክ ቁጥር በ0946 16 70 89፣ እደግመዋለሁ፣ በ0946 16 70 89 ቢጠቁመን ወረታ ከፋይ ነን ይላሉ ፈላጊ አብዱ ታደሰ ከወረባቦ ወረዳ 020 ቀበሌ።
የናፍቆትሽ ረሃብ ሸቄዋ የፍቅርሽ ውሃ ጥም አካሌ ቢያከሳኝ ቢያጠቁረኝ ሸቄዋ ብሎኝ ጊዜ አልሰጠውም አካሌ ድማም ወድጄሻለሁ ፍቅሬ ተጨንቄያለሁ።
እንግዲህ የዝግጅታችን ተከታታዮች ለዛሬ ያልነውን ልንቋጭ ነው። ሳምንት ሌሎች መልእክቶቻችሁን አሰባስበን ዳግም እንደምንገናኝም ተስፋ እናደርጋለን። መልእክት ለምትልኩልን የደብዳቤ፣ ኢሜይል ወይም ደግሞ የፌስቡክ እና የቴሌግራም አድራሻዎቻችንን መጠቀም ትችላላችሁ። ከዝግጅቱ ጋር ታምራት ዲንሳ ነበርኩኝ።